ሰላም ጤና ይስጥልን። እንዴት አላችሁ? የደጉ ሳምራዊ ሚዲያ ተከታታዮች ሰላማችሁ በክርስቶስ ይብዛ። እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ቻናላችንን subscribe፣ share፣ like፣ comment በማድረግ ትተባበሩን ዘንድ እየጠየቅን ዛሬ በአዲስ ዓመት ዋዜማ አንድ የምስራች ይዘን መጥተናል። ከአሁን በፊት በእናንተ ድጋፍ እኚህ እናት ተፈናቅለው ወደ እኛ አካባቢ የመጡ ቢሆንም ልጃቸው እንዲህ የምታዩት የ9 ዓመት ሕፃን ብትሆንም መቆምም ሆነ መራመድ የማትችል እንዲሁም የማትናገር መሆኗን አይተን እኛም የበጎ አድራጎት ትብብር እንዲደረግላት በ social media በፌስቡክ እና በዩቲዩብ መልቀቃችን ይታወቃል። እናም ደግ እጆች እጃቸውን ዘርግተው ለሕክምና አብቅተናት የነበረ ቢሆንም ለሶስት ተከታታይ ጊዜ በደብረ ማርቆስ ሆስፒታል የሕክምና እርዳታ እንዲደረግላት አድርገን ዛሬ መልካም ወደሚባል ጤንነት መጣ። ያቺ ለ9 ዓመት መቆምን የናፈቀች አንደበት ዛሬ ደግሞ መናገርም ሆነ መራመድ እንዲሁም መጓዝ ጀምራለች። እግዚአብሔር ይመስገን። መልካም የሆነውን ነገር ማድረግ ምንኛ ለሕሊና እረፍት ነው። እናም እህቶቼና ወንድሞቼ ለዚች እናት ወይም ሕፃን ያደረግነው ድጋፍ አልባሌ ላይ የወደቀ እንዳልሆነ አውቀን ነገም ቢሆን ለመልካም ነገር ተባብረን ብዙ በችግር ውስጥ ያሉ እናቶችን እህቶችንና ሕፃናትን አረጋውያንን መንከባከብ መደገፍ እንችላለን። እናም እስኪ ይህች ሕፃን ትናንትና መቆም ያቃታት ዛሬ እንዴት እንደምትጓዝ እስኪ እንከታተል፣ አይተን እንመለስ።
እንደዚህ መጓዝ በራሱ እኮ ቀላል አይደለም። እንዴት ናችሁ? ጎበዝ ጎበዝ ጎበዝ። ያዝ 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 ያዝ።
በመጨረሻም ለዚች ሕፃን ድጋፍ ላደረጋችሁም ሆነ በሀሳብ በጸሎት ለደገፋችሁ እህት ወንድሞችና አባቶች ሁሉ እግዚአብሔር ክብሩን ያድልልን። እኔም በዚሁ አበቃው።